ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩ ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩ አዲስ እየመጣችሁ ያላችሁ ቤተሰቦች ከልብ እያመሰገንኩኝ ሳትንቁኝ እኔን ታናሽታችሁን ስራዬንም ሳትንቁት subscribe ስለምታደርጉኝ ከልብ አመሰግናለሁ። ዛሬ እንግዲህ በተለያዩ ሀሳቦች መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው እንግዲህ ቶፊቅ ነው። ቶፊቅ እንግዲህ ዛሬ የሚከፍተው የዩቲዩብ ቻናል ማሰልጠኛ ተቋም በይፋ ይመረቃል። ያው ሚስጥር ነው፣ ሹክ ልበላችሁ ብዬ ነው። ስለዚህ ተጋብዛችኋል። የደስታዬ ተካፋይ ሁኑ፣ ከሀዘን በኋላ ደስታ አለ ሲል ገልጿል። እንግዲህ በቻናሉ በዚህ ፎቶ አማካኝነት ማለት ነው። እንግዲህ ደስታውን እንድንካፈለው ስል በአክብሮት ጠይቃለሁኝ። እንግዲህ እኔም ጋበዝኳችሁ በሀገር ሰውነት በወዳጅነት ማለት ነው። እና በዚህ አጋጣሚ በጣም ብዙ comment ኦች እያነበብኩኝ ነበረና ሴትን አስከፍቶ ሴትን አሳዝኖ ደስታ የለም ብዙ ብቻ በጣም ብዙ ብዙ ደስታህን ያሳየን ምናምን ከኔም ጭምር የተለያዩ ሀሳቦች ሰጥተናል። ግን ደግሞ ቶፊቅ እና ሶፊ አንድ ቀን ይታረቃሉ። Prank ነው ሲጀመር እየሰሩ ያሉት ማለት ነው። እና ግን እኛን የትም ወደኋላ የምንቀረው ስለዚህ ጥንቃቄ እንውሰድ። ለምንናገራቸው ቃላቶች ሁላ የራሳችንን ነገር ልንወስድ ይገባል ማለት ነው። ቤተሰቦች ለማንኛውም ምርቃቱ ላይ እንግዲህ ተሳተፉ። አዳዲስ የምትመጡ ዩቲዩበሮችን ማስታወቂያ ልስራለት እንጂ ያለን የማናለው YouTube channel ለመክፈት የምትመጡ ሰዎች በኦንላይን የሚሆን በአካል እየሄዳችሁ መመዝገብ ትችላላችሁ። 10 10,000 ብር እየከፈላችሁ። አይ እንደ ወይኔ እንደው ግን ገንዘብ ማግኛ ብቻ ይሁን ተመስገን ነው። ሰው የለፋበት ያው የሆነ ነገር idea አምጥቶ መስራቱ ራሱ ትልቅ ነገር ስለሆነ ጥሩ ነው። በተረፈ ደግሞ የተለያዩ ሀሳቦችን እንግዲህ በመጥፎ ጎን ሁል ጊዜ መስጠት የለብንም። እነሱ ነገ ተመልሰው ቢገናኙ እኛ ስለሆነ ዳር የምንቀረው ማለት ነው። ግን ያው የነሱ እስከ ጥግ ድረስ በቃ የእነሱና የነ ዳኒ ጽጌ የነ አብርሽ ድራማ በቃ እስከ ጥግ ድረስ ነው። በጣም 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 ከዚህ በፊት ካስታወሳችሁ ቸሩ ራሱ እንደዚህ እያደረገ አብድኩኝ እያለ አስፓልት እየጠረገ ምናምን ውይ የሱ ልጅ ቻናል ግን በጣም ወርዷል እና ልናበረታታው ይገባል። አሁን አሪፍ ነገር ነው ከባለቤቱ ጋር ይዞልን እየመጣ ያለው። ስለዚህ እናበረታታው። በዚህ አጋጣሚ እስኪ like፣ share፣ subscribe እያደረጋችሁ ወደ ቀጣይ ቪዲዮ እንሂድ። ቀጣይ ደግሞ እንግዲህ እንደምታዩቸው የኔ አሳዛኝ እንግዲህ የሄቨን ጉዳይ በህግም ተይዞ እኛም አንድ ሰሞን ለፍልፈን ዝም ተብሏል። እኛም ትኩረታችን እንትና ያው አንድ ሰሞን ለፍልፈው ዝም ይላሉ አይነት ነገር ነው እየሆነ ያለው። እና እንግዲህ የሄቨን እናትና አባት አሁን ላይ በሚዲያ በዩሃ ሚዲያም ቀርበው ሁለቱም የተናገሩት ነገሮች አሉና የተወሰነውን እሱንም ለማየት ሞከርኩኝ። በዚህ አጋጣሚ ቪዲዮ በጣም አታርዝሙብን እንዴ! ማን ነው 1 ሰዓት 2 ሰዓት ተቀምጦ እሱን ይህን ሁሉ ታሪክ የሚሰማው ጊዜ ያለው? እና ቢያንስ በክፍል አንድ በክፍል ሁለት እያደረጋችሁ ብታረጉልን ጥሩ ነው። እና ደግሞ ዋና ዋና ሀሳቡን ብቻ ብታረጉልን በጣም ረጃጅም ቪዲዮዎች እንደዚህ እያየን ስለሚያሰለች ማለት ነው። እና እንግዲህ የሄቨን አባት እኔ ትግሬ በመሆኔ የሄቨን እናት ማነው ስሟ ግን አያዝልኝም በእኔ ላይ ፖለቲካ ሰርታብኛለች፣ በእኔ ላይ ብዙ ነገሮችን ጥፋት እንትን ብላለች የሚል አይነት ነገር የተናገረ ነው። ግን እኔ አሁን ላይ ይሄ እሷ ተጎድታለች እሱ ተጎድታለች ማለት አልችልም። ሁለቱም ልጃቸውን እስካጡ ድረስ ይሄንኛውን አሉባልታ ወይም ይሄንኛውን ነገር ወደ ጎን ትታችሁ ስለ ልጃችሁ ፍትህ ብትጮሁና ስለ ልጃችሁ አንድ ሆናችሁ መፍትሄ ብታገኙ የተሻለ ነው ብዬ አስባለሁኝ። ምክንያቱም ለሌሎችም ህጻናት የማያዳግም እርምጃ መወሰድ ስላለበት ትኩረት እንድናደርግ እኛም ተመልካችም አድማጭም እንደገና ደግሞ እኛም የተለያዩ የሚዲያ አካላቶችም ጫና መፍጠር የምንችለው እናንተ አንድ ሆናችሁ መከራከር ስትችሉ ነው። እና አሁን ላይ ግን ተቃራኒ በቃ እሷ መጥፎ ናት እሱ መጥፎ ነው አይነት comment እየተጻፈ ነው ያየሁት እኔ ራሱ። እሷ ብዙ አስመሳይ ናት ይላሉ፣ እንደዚህ ወጥቶ በዚህ ወርዶ ይላሉ። እና ሰውን በራሳችን ብቻ መገመት የለብንም። እና እናንተም ልጅቷ ፍትህ ማግኘት ስላለባት እስኪ በቅድሚያ የራሳችሁን ነገር ወደ ጎን ተወት አድርጉና ስለ ህይወቷ ስላለፈው ልጃችሁ ጊዜ ሰጥታችሁ ስለዛቸው ትኩረት እንድናደርግ አግዙን ለማለት ነው የምወደው። ሌላው ነገር ሁሉም በጊዜው ስለሚደርስ ማለት ነው። እንግዲህ ቤተሰቦቼ ከተመቻችሁ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ወዳችኋለሁ። ቻው ቻው ቻው።